አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ውድ ቤተሰቦች፣ የሀገሬ ልጆች፣ እባካችሁ ሁላችሁም ይህን ቪዲዮ share አድርጉት። ዛሬ የሁላችንም እርዳታ የሚያስፈልጋት አንዲት በስደት ስትንከራተት የነበረች እህታችን በአሰሪዎቿ ግፍ የተፈጸመባት፣ ነገር ግን ጉዳዩ በሕግ ተይዞ ስለነበረ ከአስራ ምናምን አመት በኋላ እንግዲህ የልጅቷ ሀቅ ወጥቶላታል ማለት ነው። አሁን ላይ ልጅቷ እየተፈለገች ነው፣ ግን ማግኘት አልተቻለም። የተወሰነ ጊዜ እንደተሰጣት ነው እንግዲህ መረጃ የሚያመለክተው። ስሟ ዘምዘም መሐመድ አሊ ትባላለች። በተለይ የወሎ ልጆች የሆናችሁ እህቶቼ በየጉርፓችሁ በየአካውንታችሁ በቲክቶክ ቲክቶክ ያላችሁ፣ ዩቱብ ያላችሁ በዩቱብ share ብታደርጉላት ደስ ይለኛል። እኔም በውስጥ ተልኮ ባክሽን ቪዲዮ ሰርተሽ share አድርጊላት ስለተባልኩ ነው። ልጅቱን አላቃትም፣ አታቀኝም። እንዳያችሁት መግቢያ ላይ ያለው የፓስፖርት ፎቶዋ ብቻ እንጂ ሌላ ፎቶም የለም። እና ብቻ ልጅቷ ብዙ ዋጋ ከፍላበታለች፣ ብዙ ተሰቃይታበታለች። ግን እንዳልኳችሁ ኤምባሲው ጉዳዩን እየተከታተለላት ስለነበረ መጨረሻ ላይ አሰሪዎቿ ጥፋተኛ እንደሆኑ ሕግ ደርሶባቸው ለእሷ የሚያስፈልጋትን ካሳ እንዲሁም እነሱ ከስራት ጋራ ተጥሎባቸው ያን ገንዘቧን እንድትወስድ እየተፈለገች ነው ማለት ነው። ጉዳዩ ቆይቷል። ከአስራ ምናምን አመት በፊት ነው። እስኪ መጀመሪያ ሙሉ መረጃውን ላካፍላችሁ። ምን ይለሯ እየተፈለገች ነው ዘምዘም መሐመድ አሊ። እባክሽ የማታ ሲሰሽን በዱባይ ፈርመሽ ውሰጂ ይላል። እስከ ታህሳስ 20 2017 ዓ.ም. ድረስ share አድርጉላት ይላል። ይቺ በፎቶ ቀደም ሲል ፎቶዋን ያያችኋት እህታችን ማለት ነው። ይቺ በፎቶ የምታዋት ልጅ የምታውቋት እባካችሁ ተባበሩ። በተለይ ወሎዬዎች ፓስፖርት ያወጣችው ደሴ ነው ተብሏል። ጉዳዩ ምንድን ነው ላላችሁ ህይወቷን የሚቀይር ገንዘብ ዱባይ ላይ እየጠበቃት ነው። ነገሩ እንዲህ ነው። ዱባይ በቤት ሰራተኝነት ተቀጥራ ትሰራ ነበር። 2004 አካባቢ ይመስለኛል። ከዛ ሰዎቹ ጋር አለመግባባት ተፈጥሮ ጉዳት ያደርሱባታል። የኢትዮጵያ ቆንስላ ጽሕፈት ቤትም ጉዳዩን ይደርስበታል። ጽሕፈት ቤቱም ጠበቃ ቀጥሮ ይከራከራል። በዚህ መካከል ልጅቱ ወደ ሀገር ቤት ገብታለች። ከዛም አሰሪዎቿ ከከፍተኛ የገንዘብ ቅጣት ጋራ ሽንፈት ተከናነቡ። ልጅቷ አድራሻዋ ጠፋ። እስከ ጥር ድረስ እየተጠበቀች ነው። በነገራችን ላይ ወላጆቿ ወይንም ቤተሰቦቿ ካሉም የዲኤንኤ ምርመራ ተደርጎ ይሰጣታል ተብሏል። ስሟ ዘምዘም መሐመድ አሊ ትባላለች። እባካችሁ ይህኔ ምን ላይ እንደሆነች አይታወቅምና share በማድረግ ለእህታችን እናድርስላት ይላል። እንግዲህ ውድ ቤተሰቦች ጉዳዩ እንደሰማችሁት ነው። ይቺ ዘምዘም መሐመድ የምትባል እህታችን በዱባይ ከሰው ቤት ተቀጥራ ትሰራ ነበር። እንግዲህ እንደ ማንኛውም የአረብ ሀገር ሴት ማለት ነው። ከአስራ ምናምን አመት በፊት ማለት ነው። 2004 ማለት አስቡት። እና በዚያን ሰዓት ስትሰራበት በነበረበት ቤት ውስጥ ከአሰሪዎቿ ጋር አለመግባባት ይፈጠራል። በዚያ ባለመግባባት ምክንያትም አሰሪዎቿ ጉዳት ያደርሱባታል። በማን? በዘምዘም ማለት ነው። በአንድ ኢትዮጵያዊ ዜጋቸው ላይ ጉዳት እንደደረሰባት ኤምባሲዎች ይሰማሉ። በነገራችን ላይ መሻላ በዚያን ሰዓት የነበሩ ኤምባሲዎች ጎበዞች ነበሩ ማለት ነው። የእውነት አስባችሁታል? አረ እና እየሰራች በአሰሪዎቿ በደል እንደተፈጸመባት ሲሰሙ ኤምባሲው ቀጥታ ወደ ልጅቱ ወዳለችበት ያመራል። ልጅቱንም ከተረከቡ በኋላ ጉዳዩ በሕግ እንዲያዝ ያደርጉታል ማለት ነው። ያንን ነገር ለማስጨረስም እንግዲህ ኤምባሲው በሚገባ ጠበቃ ቀጥሮላት የልጅቱን ጉዳይ እንዲከታተል አድርጎት ነበር ማለት ነው። ያው እንግዲህ በሕግ የተያዘ ነገር ታውቃላችሁ፣ በአንድ ሳምንት፣ በአንድ ወር፣ በ2 ወር የሚያልቅ ነገር አይደለም እና ይሄን ያክል አመት ሲከታተሉላት ነበር ማለት ነው። ደከመን ሰለቸን ሳይሉ ወላይ በጣም ሊመሰገኑ የሚገባቸው በዚያን ሰዓት ምን አይነት ለሕዝባቸው ለዜጋቸው ተቆርቋሪ የኤምባሲ ሰራተኛ እንደነበሩ አላውቅም። እና በሰዓቱ ያው በሕግ ከተያዘ በኋላ ልጅቷ ያው የፓስፖርት ፎቶዋ ብቻ ነው እንዳያችሁት ማስረጃ ያለው። እሷ ግን በሰዓቱ ጉዳት ስለደረሰባት እኔ ሌላ ቦታ ተቀጥራ መስራት የማትችልበት ደረጃ ላይ ደርሳ የሚሆን እሷ ለመስራት ፍላጎት ሳይኖራት ቀርቶ የሚሆን አላቅም። ብቻ በዚያ መካከል ጉዳዩን በሕግ ከተያዘለት በኋላ ኤምባሲው ጠበቃ ቀጥሮ እየተከታተለላት እንደሆነ እሷ ታውቅም አታውቅም አላቅም። ኤምባሲው ግን እየተከታተለላት ነበረ። በዚያ መሀል እሷ ወደ ሀገር ቤት ትሄዳለች ማለት ነው። እና እስከ ዛሬ ድረስ ጉዳዩ የእሷ በህግ መያዙን፣ እስካሁን ድረስ ጉዳዩ እንዳላለቀ፣ እስካሁን ድረስ እየተከታተሉላት እንደሆነ እሷ ራሱ ላታውቅ ትችላለች ማለት ነው። ግን ህግ የያዘው ነገር በተለይ መሻላ የአረብ ሀገር ህግ እኮ ወላይ በጣም ደስ ይላል። ማለት ህጉን እንትን ተከትሎ ለሚሄድ ሰው የውጭ ዜጋ ነው የሀገሩ ዜጋ ነው የሚባል ነገር የለም። ጥፋተኛ ከሆነ ሁሉም ቢሆን እንደ ጥፋቱ ቅጣቱን ያገኛል ማለት ነው። እና ሲከታተሉላት ቆይተው አሰሪዎቿ ጥፋተኛ መሆናቸው በህግ ተረጋግጦላት አሁን ላይ አሰሪዎቿ በስራትም እንዲሁም ደግሞ ጠቀም ያለ ገንዘብም ለልጅቱ ካሳ እንዲከፍሉ ያው ተወስኖባቸዋል ማለት ነው። ስለዚህ ዘምዘም ደግሞ አሁን የለችም። ከዱባይ ከወጣች ወደ ሀገር እንደመጣች እየተነገረ ነው፣ ቆይታለች ተብሏል። ዘምዘም የት ትኑር እንዴት ትኑር፣ ጉዳዩን እስካሁን እየተከታተሉላት ነው ወይስ ቁሟል የሚለውን ነገር እሷ የምታውቀው ነገር የላትም። ስለዚህ እህታችን አሁን ላይ ምን እንዳለ፣ የት ደረጃ እንደደረሰች፣ ያኔ በደረሰባት ጉዳት ጤናታ ቤቱ እየዋለች ሊሆን ይችላል። በህይወት ትኑርም አትኑርም አይታወቅም። ግን ኢንሻላ ትኖራለች ብለን ተስፋ እናደርጋለን። ወይንም ደግሞ አሁንም በስደት እየተንከራተተች ሊሆን ይችላል። ስለዚህ ያን የደረሰባት በደል ዛሬ ላይ ካስዋ ይገባታል እና እባካችሁን እህታችን ብዙ ነገር ተንገላታለች። ስለዚህ ይገባታል። እኛ share በማድረግ ይህ ገንዘብ ከእህታችን እጅ እንዲገባ እናድርግ ነው የምለው። እሷ እንኳን ባትኖር ቤተሰቦቿ፣ ወላጆቿ ከተገኙ የዲኤንኤ ምርመራ ተደርጎ ቤተሰቦቿ ገንዘቡን መውሰድ ይችላሉ ተብሏል። በጣም ጠቀም ያለ ካሳ ነው የተባለ። ምክንያቱም አሰሪዎቿ በእሷ ላይ ጉዳት አድርሶባት ነበር ነው የተባለ። ስትሰራበት በነበረችው አመታቶች ውስጥም ገንዘብ አልተከፈላትም ይሆናል። የዘይዛ ነገርም ተጨምሮ ሊሆን ይችላል፣ አላቅም። ብቻ ጠቀም ያለ ገንዘብ እንደሆነ እየተነገረ ያለው። ገንዘቡ እንግዲህ አነሰም አደገም ሕግ ይገባታል፣ ለእሷ ይክሳታል ያለውን ነው የሚሰጣት። ስለዚህ አነሰም አደገም የተወሰነላት ገንዘብ ከእጇ እንዲደርስ እባካችሁ ዘምዘም መሐመድ አሊን የምታውቁቶች share አድርጉላት። ዘሙ ካለሽም አለው በይ፣ ይሄ ነገር እንዳያመልጥሽ። እኔ እንዳልኳችሁ በስደት እየተንከራተተች ወይንም ደግሞ ሀገር ቤት በችግር ውስጥም ልትኖር ትችላለች። ምንም ይሁን ምንም share ካደረግንላት ያለችበትን ማወቅ እንችላለን። እባካችሁ share እናድርግ። በተለይ ወሎዬዎች፣ ወሎዬ ያልኳችሁ እንዳልኳችሁ ፓስፖርቷ የሚያመለክተው የደሴ ውስጥ እንደወጣ ነው ማለት ነው። ፓስፖርቷ ላይ ያለው የሚያመለክተው ሌላ ፎቶግራፍ ምናምን የለም። ያያችሁት የተለቀቀው ፎቶም የፓስፖርት ፎቶዋ ብቻ ነው እና ግን ስሟ በደንብ ስለሚለይ ፎቶዋም ደግሞ ብዙም ባይሆን በትንሹም ቢሆን ይለያል እና እንዲሁ እኛ ከተባበርነ share ካደረግንላት ሚዲያን ለመልካም ነገር ከተጠቀምንበት ብዙ ነገር አይደለም የአስራ ምናምን ዓመት ይቅርና ከዛ በፊት የስንት ዓመታቶች ችግሮች እየተፈቱ እያየን ነው። ስለዚህ እኛ ብቻ share በማድረግ እንተባበር ነው የምለው እና ካሰዋ ነው ብዙ የተጎዳችበት፣ ብዙ ያለቀሰችበት፣ ያነባችበት ነው። ዛሬ ላይ ምንም እንኳ አልፎ ብትረሰውም በሰዓቱ ብዙ ነገር ያሳለፈችበት ነው እና አላህ ገንዘቧንም ደግሞ ከእጁ አስገባላት ማለት እፈልጋለሁ። እንድትገኝም ዱዓ ጸሎት አድርጉላት። የእውነት አስባችሁታል እንዲህ በአረብ ተሰቃይታ በአረብ ጉዳት ደርሶባት፣ ስለዚህ ይገባታል ሀላል ገንዘብሽ ነው ከተባለች ደግሞ እኛም ደግሞ ከእጁ ያስገባላት ማለት እንፈልጋለን። እና ብቻ share አድርጉላት ነው፣ ሌላ ነገር አይደለም። ቲክቶክ ያላችሁ ፎቶዋን ፖስታችሁ ዘምዘም መሐመድን የምታውቁ ብላችሁ እናንተ እንኳን በድምጽ ባትወጡ በጽሁፍ ብቻ ማለት ነው ፎቶና ስሟን አድርጋችሁ ዘምዘም መሐመድ አሊ ወሎየዋ የት ነሽ? ይሄን ለማለት ነበር የመጣው። ስለተከታተላችሁ አመሰግናለሁ። ሰላም ሁኑልኝ።